ዳኒ ግን ለጽጌ ያመጣላት ኮማንዶ ወይም ቦክሰኛ ሴት ነው እንግዲህ ያመጣ። ጽጌ እንግዲህ ራስሽን ብትጠብቂ ይሻልሻል ማለት ነው። ወደ ሌላው ስንመጣ አይምና ብሩኬን እንግዲህ ጆሲ 27 አስታራቂው እንግዲህ ሊያስታርቅ በስልክ ያነጋገረ ይገኛል ማለት ነው። እስከዚህ ድረስም ደረሱ እንደ እነኚህ እጮኛሞች እነኚህ ጥንዶች ማለት ነው። ሰላም ደህና ስጥልኝ። ውድና ተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንደተለመደ share፣ like፣ subscribe በማድረግ ቤተሰብ ሆኑ ማለት ነው። የዛሬ ቪዲዮ እንደምታዩት ስለ አይምና ስለ ብሩኬ ነው እንግዲህ እንዲሁም ዳኒም አለ ጽጌም አለች። ለጽጌ ምን እንዳሰበ እንግዲህ ያመጣ ቦክሰኛ እኔ እንጃ ልነግራችሁ አልችልም ማለት ነው። እና ብሩክና አይሚ እንዴት እስከዚህ ድረስ ለመለያየት የደረሱበት ምክንያቱ ምንድን ነው? ያው እንግዲህ ታውቁታላችሁ፣ ምክንያቱ የአንድ በአንድ ማለት ነው። ስለዚህ አይምና ብሩኬ አሁን እንግዲህ ለወደፊቱ አብረን መቀጠል አንችልም የሚል እንግዲህ ጋዜጣ አውጥተዋል ማለት ነው። የማዳም ቅመሞች ያው ጋዜጣውን እንግዲህ እንደሰማችሁ ተስፋ አደርጋለሁ። እኔና ብሩኬ እንደ በፊቱ መቀጠል አንችልም፣ ምክንያቱም ከእንግዲህ ውስጤ አያምንም። እኔ ካጠገቡ ዞር ስል ሌላ memory ሊጭን ይችላል፣ አይታወቅም። እንዴት አድርጌ ማመን አቅቶኛል፣ ስለ ብሩኬ ማመን አቅቶኛል። ምክንያቱም ከዚህም በፊትም ተጀምሮ እየተቀመጠ ነገር ነው የሚመስለኝ እና ውስጠ እምነት የሚባል ነገር የለኝም። ከእንግዲህ ብሩኬና እኔ እንደ በፊቱ መሆን አንችልም የሚል እንግዲህ ገልጸዋለች ማለት ነው። አይሚ እንግዲህ ያው ምን ታደርጊዋለሽ? ወንድን እንግዲህ ንጹህ ነው፣ ሁሉንም ወንድ ንጹህ ነው ማለት አትችም። ያው እዚህ ጋር ፈጣሪ ባርኮ ስሰጥሽ ነው እና ያው ብሩኬ ደግሞ መጥፎ ሰው ነው እያልኩሽ አይደለም። ብሩኬ ጥሩ ሰው ነው፣ ምርጥ ልጅ ነው። እንደ ሁሉም ነገር እንግዲህ ያው ከወደሽ እስከገባሽ ድረስ ልጅ እስከነወደድ እስከነ ቃጭሎ ነው አይደል የሚባለው? ልጅ እስከነ ወደድን እስከነ ቃጭሎ ይባላል። ስለዚህ ብሩኬን ከወደድሽው ካፈቀርሽው እስከነ ችግሩ መቀበል አለብሽ ማለት ነው። አንድ ሰው ያው ሙሉ በሙሉ ካሚል ያኔ ሙሉ እናገኘዋለን ማለት አይቻልም። የሆነ ነገሩ ጸባዩ ቢያምር የሆነ ነገሩ ይጎላዋል፣ የሆነ ነገሩ ቢሆን የሆነ ነገሩ ይጠፋዋል። እና ማንኛውም እዚህ ምድር ላይ ሰው ሆነን ንጹህ ሰው አናገኝም። ወንድንም እንደዛ የሆነ ነገሩ ጥሩ ቢሆን የሆነ ነገሩ መጥፎ ነው የሚሆነው ማለት ነው። ስለዚህ ሙሉ በሙሉ አንድም ወንድ እናገኛለን ማለት ዘበት ነው። ስለዚህ መቻቻል የሚባል ነገር በመሀላቸው መኖር አለበት ማለት ነው። ስለዚህ ብሩኬን ከምትይ ይሻልሻል ጀምረሽ ያቆምሽው ምንም ቢሆን ጸባዩ የለመድሽው ብሩኬ ይሻልሻልና አይሚ እንግዲህ ጠበቅ አርገሽ ብሩኬን ያዢ። ንፋስ በመሀላችሁ እንዳይገባ፣ ሌላ memory እንዳይጭን፣ በአንቺ ንዴት ተነስቶ ሌላ አዲስ memory እንዳይጭንብሽ ነግሬልሻለሁ። ስለዚህ ቀጥ ለጥ ብለሽ ከብሩኬ ጋር ቢትቀጥ ነው የሚሻልሽ ማለት ነው። ብሩኬ እንደሚታይ ቆንጆ ነው፣ ምንም አይዋጥለትም ማለት ነው። አንቺም ቆንጆ ሆነሽ ግን ምንም አይዋጥልሽም። ግን ሆኖም ብሩኬን ለምደሸዋል፣ ፍቅር አለብሽ፣ ትወጂዋለሽ፣ ታፈቅረዋለሽ። ግን ከእሱ ጋር ቢትቀጥይ ነው የሚሻልሽ። የኔ መልእክት ይሄን ይመስላል ማለት ነው። አይማችን አይደል እንዴ? ይሄን ይመስላል ማለት ነው። ስለዚህ ብሩኬ ጋር ቀጥይ፣ እተዋለሁ አልፈልግም የምትይው ነገር ቢቀርብሽ ይሻልሻል ማለት ነው። አይደል እንዴ? የምንወደው ሰው ጋር መለያየት ከባድ ነው። ፍቅር ነው። ያው እንግዲህ እንቅልፍ የለም። ቡታጅራ ትቼ እሄዳለሁ። በቃ አልፈልግም፣ ከአንተ ጋር እዚህ መኖር አልፈልግም፣ እጄ እረፍት መውሰድ አለብኝ የምትይው ነገር እንግዲህ ይቅርብሽ። ብሩኬ ደግሞ ተስፋ ከቆረጥሽ ቆረጠሽ ነው፣ አለቀ። ወንድ ልጅ በዙሪያ ብዙ ነገር እንዳለች ታውቂያለሽ አይደል? እንደ ሁላችንም እናውቀው ነው። በዙሪያውም ብዙ ነገር አለ። ይሁን ቀዳዳ ካለ በዛው ቀዳዳ ነው የምሾልኩትና ቀዳዳውን ማሳየት የለብሽም። አይሚ ቀጥ ለጥ ብለሽ እንግዲህ ከብሩኬ ጋር መኖር አለብሽ። ቪዲዮሽንም ትሰሪያለሽ ከእሱ ጋር ብዙ ህይወት ታሳልፋችኋል። ብዙ ነገር እየኖራችሁ ነው፣ አብራችሁ የኖራችሁ ነው፣ አብራችሁ የቀጠላችሁ ነው፣ እየሰራችሁ ነው። ቪዲዮአችሁም ጥሩ viral አለው፣ ሰው ተወዳጅነትን አግኝተዋል፣ ወዷቸዋል፣ እኛም ወደንላቸዋል። ስለዚህ አይምና ብሩኬ ይቀጥሉ የምትሉ እንግዲህ ሀሳባችሁን ጻፉ ማለት ነው። ወደ ሌላው ስንሄድ ዳኒና ጽጌ እንግዲህ ያዙኝ ልቀቁኝ እያሉ ይገኛሉ። በቀደም ቪዲዮ ሰርቼ ነበረ እና ጽጌና ዳኒ እንግዲህ ጽጌ ያው አፈቅረዋለሁ ወድጄዋለሁኝ ከሌላ ሴት ጋር ሲሆን ይቀናዋለሁ ያዙኝ ልቀቁኝ እያለች ነው። እንግዲህ ያው ሰው ልጅ አብሮ ሲኖር፣ አብሮ ስጠጣ፣ አብሮ ስበላ፣ አብሮ ስለፋ፣ ስነካካ ፍቅር ሊይዞ ይችላል። ሴት ልጅ ነች፣ ወንድ ልጅ ነች። ወንድ ልጅ በእርግጥ ብዙ ቅያሬ ሊኖረው ይችላል። ሴት ልጅ ደግሞ shame የሚባለው ነገር አለ ማለት ነው። ስለዚህ ጽጌ የምትሆኝ ምንም አይወጣልሽም። ግን ዛሬ እንግዲህ የመጣሁት ለጽጌ ያመጣላት ቦክሰኛ አይታችሁታል። ግን ጽጌ ራስሽን ጠብቂ። እቺ ይሄ የምታክል ሴትዮ አንቺን እንደ ዶሮ ነው ራስሽ ላይ ወጥታ የምትቀመጥልሽ። ስለዚህ ራስሽን ጠብቂ ጽጌ ማለት ነው። መኖር አትፈልጊም? እንደውም ራቂ። መኖር አትፈልጊም? በህይወት መኖር አትፈልጊም ወይ? ህይወትሽን ከጠላሽ ከዚች ሴትዮ ራቂ፣ ከዳኒ ራቂ ማለት ነው። ስለዚህ እናት ላንቺ ያመጣ ኮማንዶ በጣም ማለት ነው ከባድ ነው። ቆይ ዳኒ ትክክለኛ እጮኛክ ነች፣ ምስትክ ነች፣ ፍቅረኛችን ነች፣ ለወደፊት ትዳር አጋርክ ነች። ይህን የምታክል ግቢዳ ሴትዮ ያመጣሃት፣ እኔ ደግሞ እናቱ ወይም አክስቱ እንደዛ ነው መሰለኝ እንጂ ትክክለኛ የእሱ እጮኛ አይመስለኝም። አብሮ እየኖር ነው ምናምን ምናምን እያለ ይገኛል ማለት ነው። ስለዚህ ዳኒ እንግዲህ ይሄን የምታክል ሴትዮዋ ጋር፣ ግቢዳ ሴትዮ ጋር እንግዲህ እየኖርኩ ነው ብለዋል። እንግዲህ ተመችቶታል ማለት ነው። ምንድነው sugar daddy ነው የሚባለው? Sugar daddy የሚባለው ነገር ተመችቶታል ማለት ነው ለዳኒ። እንደሚታዩ ጽጌ እንግዲህ አንቺ አቅምሽ ትንሽ ነው፣ ያው እድሜሽ ትልቅ ቢሆንም አቅምሽ ትንሽ ነው። ሴትዮ ደግሞ ትልቅ ነች ታውቃለሽ። ውፍረቱ ምኑ ዳለዋ ምኑ ሰውነቷን ስታይ ያስፈራል። አቦ ሮጦ መጥፋት ነው ጽጌ። ስለዚህ ሮጠሽ መጥፋት አለብሽ ማለት ነው። ሴትዮ አናትሽ ላይ ወጥታ ብትቀመጥ አትነሳልሽም። ስለዚህ ራስሽን ጠብቂ ማለት ነው ጽጌ። ከራስ በላይ ንፋስ እናቴ። አንቺ ካለሽ እኮ ሌላ ወንድ ማግኘት ትችያለሽ እናቴ። ለምን በሰው እጅ ሰበብ ትሆኛለሽ? ይሄ ማለት ዳኒ ያመጣ መዘዝ ስለሆነ ከዳኒ ራስ ወረድ በይ፣ ይቅርብሽ። ዳኒ አያዋጣልሽም፣ በቃ ይቅርብሽ፣ አያዋጣልሽም። ፍቅርሽን እንግዲህ ዋጣ አድርጊ፣ ሌላ የራስሽን memory ፈልጊ ማለት ነው። ባዶ memory፣ ምንም ያልተጫነ memory ፈልጊ ማለት ነው ጽጌ። ይሄን ነው የሚመክርሽ ማለት ነው። ጥሩ አይደለም። ዳኒ ደግሞ ያው prank እንደሆነ ይነቃበታል፣ ያስታውቃል ማለት ነው። Prank የሚያደርግ ሰው ደግሞ ኮስተር ብሎ ያኔ የምናገረው ነገር አያውቅም፣ ያኔ ይፍጨረጨራል ማለት ነው ዳኒ። ስለዚህ ይቺ ሴትዮ ጋር ነው የምኖረው። እኔ ነግሬሻለሁ፣ እኔ ነግሬሻለሁ፣ ከራሴ ዞር በይ፣ እኔ የራሴ ህይወት አለኝ ብሎ ይነቃበታል። Prank እንደሆነ ይነቃበታል ማለት ነው። ሆኖ ሳለ ያው prank ነው፣ ሁሉም prank ነው። ሆኖም ለማንኛውም ሰው ልጅ ትምህርት ነው ማለት ነው። ስለዚህ ውዶች ነቃ ብሎ ማለት ነው እና ጽጌ ራስሽን ጠብቂ። እስቺ ትልቋ ዶሮ ራስሽ ላይ አናትሽ ላይ ወጥታ እንዳትቀመጥብሽ እና ኑሪ፣ ለእናትሽ ኑሪ፣ ልጅ ካለሽም ለልጅሽ ኑሪ፣ ለወደፊቱ ማለት ነው። ብዙ ነገር ታስባለሽ፣ ብዙ ነገር ታቀዳለሽ። ለምን ስለዚች ሴትዮ እጅ ሰበብ ትሆኛለሽ? በዚህ ጥፍሯ እንኳን ብትቦጭርሽ እናቴ በሽታ ሊኖር ይችላል፣ አይታወቅም እኮ በሽታ መዘዝ ይመጣል። ስለዚህ ከዚች ሴትዮ ራቂ ጽጌ እልሻለሁ። ዛሬ መልእክቴ ይሄ ነው እልሻለሁ። እና መራቅ ይሻላል ማለት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደዛ ነው ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። ጽጌ የእውነተኛ ፍቅር ከሆነ ምንም ማድረግ አይቻልም። እውነተኛ ፍቅር ከሆነ ምንም ማድረግ አይቻልም ማለት ነው። ወጥ አድርገሽ ትዕግስት መኖር አለብሽ። በቃ እስከ መጨረሻ ማለት ነው። ይቀጥላል። ለምን አይቀጥልም? ከአንቺ ጋርማ ይኖራል። ለምን አይኖርም? ከኔ ጋር የሚኖር ይመስላችኋል ብላ ጥያቄ ታቀርባለች። ስለዚህ እነሱ ናቸው እንደሚያውቁት፣ አንቺ ነሽ እንጂ የምታውቀው አብረሽ የቆየሽው አንቺ ራስሽ አይደል እንደ ከዳኔ ጋር ብዙ አመት እየለፋሽው እየሰራሽው አንቺ ነሽ እንጂ እነ አብርሽና እነ ሩታ አይደሉም። ያው አስተያየት መስጠት አይችልም። ምክንያቱም እዚህ ጋር እነሱ prank እንደሆነ ባያውቁም ያው እዚህ ጋር ከሰው አፍ የሚወጣ ነገሮች ብዙ ነገር ስላለ እኛ የምናውቀው ነገር የለም። አንቺ ታውቂያለሽ፣ ይሄ ፈጣሪ ነው የሚያውቀው የሚል መልስ ሰጥተዋል ማለት ነው አብርሽ። በትክክል እውነት ነው። ሰው ልጅ ካፉ መጥፎ ነገር መውጣት የለበትም። ያው prank እንደሆነ አውቀኑ ጥሩ መጥፎን ማወቅ አለብን ማለት ነው። ስለዚህ ይመስለኛል ዳኒና ጽጌ prank እያደረጉ ነው እነ አብርሽና ሩታም ማለት ነው። ስለዚህ ይመቻችሁ። ለማንኛውም ለእኛም ተመችታችሁናል፣ ቀጥሉ። ያው እንትናና ማን ነው አይምና ብሩኬ ደግሞ መለያየት የለባቸውም። አልፎ ተርፎ በመሀላቸው ጆኒ አስታራቂ 27 እየገባበት እንግዲህ ጫን ነገር ጫን ያለ ነገር ስላላቸው ነው ማለት ነው። ስለዚህ ያው ራሳችሁን ያዙ፣ ንፋስ አታስገቡ፣ ሶስተኛ ወገን አታስገቡ። ይህ prank የሚባል ነገር ግን ቢቀር ምን አለበት አይደል እንዴ? ይሄ prank የሚባለው ነገር ግን ቢጠፋ ጥሩ ነበር ማለት ነው። Prank ደግሞ ጠፍቶ እንዴት ተደርጎ ዶላር ይቆጠራል? Prank እኮ ነው ዶላር የሚያስቆጥረው። መጥፋት እንኳን የለበት። ለማንኛችንም ሁላችንም ትምህርት ይሆነናል ማለት ነው። ስለዚህ የዛሬ ቪዲዮ ይህን ይመስላል። ብዙ አወራውባቸው ማለት ነው። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ለእናንተ የተመኘው ወደ ሌላ ጊዜ ቀን እንመጣለን ማለት ነው። ሰላማችሁ ይብዛልኝ። Bye bye።